እድሜ እንዴት ነው? ገና ሳንሄድ ሳንሮጥ revival እያልን revival ሲመጣ እኮ 8 ሰዓት ነው ምንጮኸው። እስቲ አለን፣ እስቲ አጨብጭቡ። እስቲ ለእኔ አይደለም አለን። አዎ እንደዚህ ጥሩ። አዎ እንዴ በጣም ነው የሚገርመው። እስቲ እንደው ትንሽ አስቂያችሁ ልጀምር። እንደው I think መሳቅ አምሯችኋል መሰለኝ እና ከስብከቴ ጋር አይገናኝም። እንዲሁ ግን አንዳንድ ሰዎች በጣም እንግሊዘኛ እንችላለን እያሉ እዚህ መድረክ ላይም ከመድረክም ውጪ በጣም ጉራ የሚሰጡ ሰዎች አሉ እና አንተን አላልኩ፣ መድረክ ላይ አልኩ። አቤል አንተማ በጣም ምርጥ እንግሊዘኛ ተናጋሪ ነህ እና አንድ በጣም ጎበዝ የሆነ እንግሊዘኛ ተናጋሪና ተናጋሪ የተናገሩትን ነገር አንዳንድ ሰዎች ጽፈው እንዲህ ከመሀልም ካለን አሜን እያለን እንቀበላለን፣ ከሌለንም እንስቃለን። እሺ፣ Gmail የሚለውን ግመል ብለሽ ያነበብሽው ልጅ ለጤናሽ እንደምነሽ? ያነበብሽ ካለኝ ደህና ነኝ ትያለሽ ማለት ነው። እሺ ተገኝታለች፣ ደህና ነኝ ብላለች። እሺ nice, I like that። እሺ grasshopper ምንድን ነው ሲሏት ተስፋ ያለው ሳር ያልሽውስ ልጅ እንዴት ነሽ? አለሽ? እሺ ተገኝታለች። እዚህ ጋር አሳሳቋ ይመስላል የዛሬ 2 ዓመት ስትመጪ። እሺ እስቲ ወደ ወንድሞች ደግሞ እንግባ። መመረቂያ ወረቀትህን ስታነብ curriculum የሚለውን ሰርካለም ብለህ ያነበብከው ወንድም ደህና ነህ ወይ? እኔ ነኝ ተገኝቻለሁ። ሰርካለም ደህና ነህ አለ? እሺ አንዲት ደግሞ girlfriend ለ boyfriend ነው አሉ ይሄ እና iPhone 8 ግዛልኝ ስትዩ ይሄ ሁሉ ምን ይሰራልሻል ያለሽ ደህና ነው ወይ? 8 iPhone ግዛልኝ ያለችው። እግዚአብሔር ይባረክ። አሜን። አሁን እግዚአብሔር መልካም ነው። እንግሊዘኛንም ያስተማረን እሱ አይደል? እዚህ መተን አይደል እንዴ? ደህና ናችሁ? እሺ እንጸልያለን። እግዚአብሔር ይመስገን። ጌታ ሆይ አንተ አስተምረን፣ መንፈስህ ይናገረን። አንተ ካልተናገርክ ማንም መናገር አይችልም። እግዚአብሔር ሆይ በእኔ ውስጥ አልፈህ አንተ ተናገር፣ በኢየሱስ ክርስቶስ ስም አሜን። Last week ትዝ ይላችኋል ስለምን እንደተወያየን አይደል? Loneliness፣ ብቸኝነት እና እግዚአብሔር ሲሰጠኝ ያንን ቃል part two ም ሰጥቶኝ ነበር እና ዛሬ ያሰብኩት part two ን share ላረጋችሁ ነበር። ግን የእግዚአብሔር መንፈስ ውስጤን አንድ ነገር ተናገረኝ። ጨርሻለሁ፣ ስለ loneliness አትናገር አለኝ። በቃ መናገር ያለብህን ተናግረሃል። Address ማድረግ ያለብህን ሰዎች address አድርገሃል። መንካት ያለብኝን ልብ ነክቻለሁ። ስለዚህ በቃህ ሲለኝ የተጻፈ አንድ ልጽፈው ያሰብኩት ስብከት ነበር፣ ተውኩት። ዛሬ ስለ ሌላ ነገር ነው የምንነጋገረው። ግን ይሄም ትልቅ በወጣቶች ውስጥ issue የሆነ ነገር ነው። ወደ ስብከቴ ከመግባቴ በፊት ግን ቅድም ምሳ ሄደን ነበርና በጣም የሚገርም ጥብስና ቋንጣ ፍርፍር በላን። ቋንጣ ፍርፍሩን አልበላነውም እና በ to go box አድርገን ይዘን መጥተናል። አንድ ጥያቄ አለኝ እና ይሄንን ጥያቄ የመለሰ ሰው ዛሬ እራት ቋንጣ ፍርፍር ነው የሚበላው። ወንደላጤዎች በርኒ አይደል? ችግር ያገባን ከሆነ ችግር የለም። ይሄን ጥያቄ የሚመልስ ሰው to go box ምርጥ ቋንጣ ፍርፍር ማታ ይበላል። ቅቡል ነው ብሏል ፓስተር። እሺ አንድ ስም እጠይቃችኋለሁ። ስም ስም ነው በቃ አንድ ስም፣ ሁለት letter ያላት ስም እናገራለሁ። ይሄ ስም ከመጽሐፍ ቅዱስ ነው። ነቢይ ነው፣ ንጉስ ነው፣ ምንድን ነው? የሆነ ቦታ ብቻ የሆነ ነገር ሰርቶ ያለፈ ሰው ነው እና እሱን ትገምቱልኛላችሁ። አንድ፣ ሁለት፣ ሶስት። ሳማ፣ ሳማ፣ ሳማ የሚባል ሰው መጽሐፍ ቅዱስ ላይ በምንድን ነው የምታውቁት? ነቢይ የመጀመሪያ X፣ ቋንጣ ፍርፍር የለም። እሺ ሳማ መስፍን አይደለም። እስቲ አስቡ። ሳማ መጽሐፍ ቅዱሳችንን ስናነብ በጣም ብዙ ስሞች አሉ። Probably እኔም ዛሬ ሰባኪ ባልሆን ይህን ስም አላውቀውም ነበር እውነት ለመነጋገር። ምክንያቱም ስናነብ ገረብ ገረብ አድርገን ስናነብ አንዳንድ ስሞችን እንዲህ አድርጎ ነበር የሚል የሆነ ሶስት አራት line ስለሆነ እንተዋለን። ግን እነዛን አራት line ኦች ቁጭ ብላችሁ አንድ ቀን ሙሉ ብታነቧቸው የሚገርም ሚስጥር ያላቸው ነገር አላቸው ውስጣቸው። ሳማ እስቲ ሰምቶ የሚያውቅ የለም? ሳማ መስፍንም አይደለም። እስቲ ብሉይ ኪዳን ላይ፣ ብሉይ ኪዳን፣ እሺ እንሂድ ወደ ብሉይ ኪዳን፣ አዲስ ኪዳን እንተው። ሳማ ዘማሪ አይደለም። እሺ ቀጥሉ።
Come on፣ ሞክሩ ሞክሩ፣ ችግር የለም። እኔም ብሆን አላውቀውም ነበር። ሳማ፣ ሳማ ገበሬም አይደለም ሳማ። እሺ ቦታ ልስጣችሁ፣ ቦታ ልንገራችሁ። እሺ አንደኛ ሳሙኤል፣ ሁለተኛ ሳሙኤል አካባቢ ሳማ፣ ሳማ ወታደር። እሺ እየደረሰች ነው። Okay, actually you got it. የሳማ አንዱ የዳዊት ኃያል የነበረ ወታደር ነው እኮ፣ you got it። ስለዚህ ቋንጣ አላት ማታ። አላጨበጭቡላቸው። እሺ አጨብጭቡላት። ግን አንቺ ያው ማዘርጋ ስለምትኖሪ ቋንጣ ፍርፍሩ እኔ ነኝ የምበላው፣ ተወስዶብሻል። ሳማ he is በጣም የሚገርም ታሪክ ያለው ሰው ነው። እስቲ ሁላችን መጽሐፍ ቅዱስ እናውጣ። ሁለተኛ ሳሙኤል 23:11 እናወጣለን። ሁለተኛ ሳሙኤል 23:11። ከእርሱም ቀጥሎ የአሮዳዊው የአጌ ልጅ ሳማ ነበር። ፍልስጤማውያንም ሌሂ በተባለ ስፍራ ምስር በሞላበት አንድ እርሻ ላይ በአንድነት ተሰብስበው ሳሉ የእስራኤል ሰራዊት ከፍልስጤማውያን ፊት ሸሹ። ሳማ ግን የቆመበትን ስፍራ አልለቀቀም። ጦርነቱንም ተቋቁሞ ፍልስጤማውያንን ገደለ። በዚያችም ዕለት እግዚአብሔር ታላቅ ድል ሰጠ። ሳማ የሚገርም ሰው ነው። የሚገርም ሰው። በዚህ ዘመን ለብዙ ወጣት እንደኔ ላለው እንደናንተ ላለው ትልቅ ችግር የሆነ ነገር ግን ብዙ የማንነጋገርበት፣ ብዙ እድል የማንሰጠው፣ ብዙ discuss የማናደርግበት አንድ topic አለ ብዬ አስባለሁ። ብዙ ጊዜ ስለ ኃጢአቶች እንነጋገራለን። ስለ ሌብነት፣ ስለ ውሸት፣ ስለ ዝሙት፣ ስለ መስረቅ፣ የተለያዩ ኃጢአቶችን አንስተን እንነጋገራለን። እነሱን ኃጢአቶች አንስተን መነጋገራችን መልካም ነው፣ ምክንያቱም እግዚአብሔር እኛን edify ሊያደርግ ስለሚፈልግ። ነገር ግን እንደ ኃጢአት ባናወራለትም ባንናገርለትም የብዙዎቻችንን destiny ግን የሚቆርጥ አንድ issue አለ። ብዙ ማንነጋገርለት፣ ብዙ ማናወራው፣ ብዙ ወጣቶች ጋር ግን ያለ ነገር፣ በራሴ ህይወት ወደኋላ ሲሄድ ስመለከት በእንደዚህ አይነት ነገር ውስጥ ለ6፣ ለ7፣ ለ8 ዓመት እንዳለፍኩ እኔ እንኳን የገባኝ አይነት ጀምሮ ያለመጨረስ፣ በቦታ ያለመገኘት፣ የሆነ ነገር በትልቅ excitement እንጀምርና አንጨርስም። የሆነ አገልግሎት ጓ ብለን እንጀምርና 3 ሳምንት በኋላ በቦታችን የለንም። እንደ ዝሙት አንነጋገርበትም፣ እንደ ሌብነት አንነጋገርበትም። ግን የብዙዎቻችንን destiny የቋጨ ነገር ነው። የሚገርማችሁ ነገር እግዚአብሔር ባስቀመጠን ቦታ ተግቶ አለመገኘት፣ ባስጀመረን ነገር አለመጨረስ። እግዚአብሔር ኢንጂነር ትሆናለህ ብሎ የ engineering ን ትምህርት ጀምረሽ ጀምረህ ትንሽ challenge ሲበዛ ለቀህ ትምህርት የሚባል አራግፌ ተዋለሁ ብሎ መተው። እግዚአብሔር ታገለግለኛለህ ብሎ ጠርቶ አገልግሎት ጀምረህ የሆነ ሰው ሲገላምጥህ በቃኝ ብለህ ማቆም። ብዙዎቻችን እግዚአብሔር ለሆነ ነገር ጠርቶን ያንን ነገር ጀምረነው አቁመናል። ብዙ ወጣት ጀምሮ አይጨርስም። የሚገርማችሁ በ North America ውስጥ በኮሌጅ ከሚመዘገቡ 100 ሰዎች ውስጥ 45% drop out ነው። 45% tuition ከፍሎ ገንዘብ ሰብስቦ ትምህርት ቤት ሄዶ አንድ ዓመት በኋላ ያቆማል። North America በ drop out ምክንያት መዓት ትሪሊየን ዶላር ዕዳ አለባት። የሚገርማችሁ 50% የሚሆን የእግዚአብሔር አገልጋይ ሙሉ ጊዜም ሆነ ሙሉ ጊዜ ያልሰጠ እንደኛ አይነት 5 ዓመት on average በላይ አገልግሎት አያገለግልም። North America ውስጥ ያሉ church ኦች on average ከ5 ዓመት በላይ አይቀጥልም፣ ያቆማል። Now አንዳንድ ማቆሞች ግዴታ ስለሆኑ ነው። አንዳንድ ማቆሞች ከእግዚአብሔር ስለሆኑ ነው። አንዳንድ በቦታችን የማንገኝባቸው ነገሮች እግዚአብሔር move አድርጉ ስላለን ነው። በጣም ግን የሚገርማችሁ ነገር ብዙ የምናቆማቸው ነገሮች በእግዚአብሔር ሐሳብ ውስጥ ሆነው እኛ ቆመን መዋጋት ባለመቻላችን ምክንያት ነው። በጣም አቋራጭ ትውልድ ቢባል እንደዚህ አይነት ትውልድ የለም። ትዳር ለማቆም ቀላል ቀላል፣ ዛሬ ሜካፕ አልተቀባችም ብሎ ፈቶ ይሄዳል። ቀላል። እንደዚህ አይነት generation፣ ነገር ለማቆም የቸኮለ generation በእውነት በዓለም ላይ አልተፈጠረም። የሚገርሙ reason ኦችን ነው የምሰማው ሰው ትዳር ለማቆም የሚያደርገውን ነገር። እኔና ሚስቴ የተጋባን ከ3 ዓመት በኋላ PhD ልማር አለች፣ ስለዚህ ትዳሬን እፈታለሁ የሚል ሰው አለ። የሚገርማችሁ ሚስቱ ስለተማረች። አንተ ምን አይነት generation ነው? ሚስት ስትማር ያንተ ውበት ያንተ ጌጥ እንጂ ትዳርን ያስተውሃል? እንደ teamwork ካሰብነው ማስተማር ነው እንጂ መገፋፋት ነው እንጂ ማበርታት ነው እንጂ ትዳር ታቆማለህ ሚስት ስለተማረች? ሰው ግን ትዳሩን ያቆማል። የሚገርማችሁ በጣም ያቆማል ትዳር በዚህ ምክንያት። North America በጣም ብዙ counselor ኦችን ጠይቁ፣ ትዳር ያቆማል ሚስት የተማረች ብሎ። ውበቱ ብትማርለት፣ ውበቱ ብትማርለት ጌጡ፣ እሷ የፈለገ እስከ ፕሮፌሰር ድረስ ብትሄድና ሚሊዮን ዶላር ብትሰበስብ it's a teamwork, it's a beautiful thing። ግን ሰው ትዳሩን ይተዋል። ይገርማችሁ ሰው አገልግሎት ለማቆም እንደዚህ ዘመን ስስ የሆነበት ዘመን የለም። ፓስተሩ ሰላም አላለኝም ብሎ አገልግሎት ያቆማል። እግዚአብሔር እኮ እሱን ለሚሊዮኖች ሊሾሙ አስቦ፣ እግዚአብሔር ለብዙዎች ፓስተር ሊያደርገው ለብዙዎች ነቢይ ሊያደርገው ብለው አንድ ሰው አልጨበጠኝም ብሎ አገልግሎት ይቆማል፣ ያቆማል። ብዙ ሰው 50% በላይ የሚሆኑት ይተዋል፣ አልፈልግም ይላል። እኔም የሆነ ጊዜ ላይ እንደዚህ ተሰምቶኝ ያውቃል። የዛሬ 6 5 ዓመት የሆነ ጊዜ ላይ የሆነ ነገር discourage አድርጎኝ no አልፈልግም ይቅርብኝ እኔ በቃ አቆማለሁ ስል ወንድም አቤል no ጆስዬ ችግር የለም ብሎ እንዲህ ሲያደርገኝ እምቢ ብዬ ታግዬ ይኸው ዛሬ በፊት ለፊታችሁ ቆሜያለሁ። ነጋችንን ማየት ስለማንችል ከነገ ወዲያችንን ማየት ስለማንችል ግን we're quitters. It's a quitters generation. It's a generation that quits. ጀምሮ ማይጨርስ generation የአሁኑ generation ከኔ ጨምሮ ወደ ኋላ ዞር ብዬ quit ያደረግኳቸውን ነገሮች ሳስብ እጅግ በጣም ነው የሚገርመኝ። Easily easily ከእግዚአብሔር የተቀበልኩት ነገር በቀላሉ ራእይ ከጌታ ተቀብዬ no ያልኳቸው፣ አንዳንዱ ባለማስተዋል፣ አንዳንዱ በንቀት፣ አንዳንዱ በራሴ ችግር። እግዚአብሔር እንደዚህ ነው የሚላችሁ። ከእግዚአብሔር ራእይን ከተቀበልክ፣ ከእግዚአብሔር የትምህርትን መንገድ ከተቀበልክ፣ ከእግዚአብሔር ይሄንን ጦርነት ከተቀበልክ don't quit። ስለ ሳማ እንመልከት። ተመልከቱ ሳማን። እስቲ ሳማ በሉኝ። እስቲ ሳማ በሉኝ። እንዳትረሱት ስለምፈልግ ነው። ደግማችሁ በሉኝ ሳማ። ከእርሱም ቀጥሎ የአረጋዊው ልጅ ሳማ ነበር። ፊልስጤማውያንም ሌሂ በተባለ ስፍራ ምስር በሞላበት አንድ እርሻ ላይ በአንድነት ተሰብስበው ነበር ይላል። ይሄ ሳማ የሚባለው ሰው አንዱ ከዳዊት ኃያላን ውስጥ አንዱ ተዋጊ ነበር። የዳዊት ኃያላን 30ው፣ የ30ዎቹ አለቆች ሶስት ሰዎች አሉ። ከሶስቱ አንዱ ሳማ ነበር። የዳዊት ኃያላንን ታሪክ ታውቃላችሁ አይደል? ዳዊት ሳኦል አሳዶት ሊገለው በሚፈልገው ጊዜ የሆነ ዋሻ ውስጥ ተደብቆ እያለ ብድር ያለባቸው ችግር ውስጥ የገቡ ሰዎች፣ የተራቆቱ ሰዎች ዳዊትን እንረዳለን ብሎ ዳዊት ጋር ገብተው ከዳዊት ጋር መዋጋት የጀመሩ ሰዎች ናቸው። ሳማ ከነሱ አንዱ ነው። ሳማ ግን ይላል፣ በደንብ አድምጡኝ። አሁን ምስር በሞላበት አንድ እርሻ ላይ በአንድነት ከእስራኤላውያን ጋር ተሰብስቦ ነበር ይላል። አንድ ምስር እርሻ ላይ ቆሞ ቁጭ ብሎ እያለ ፍልስጤማውያን መጡበት ይላል። የሚገርማችሁ ብዙዎቻችን ብዙ ምስር አለን እኛ፣ አይምሰላችሁ። የእኔ ምስር አገልግሎቴ ነው። የአንቺ ምስር ትምህርትሽ ሊሆን ይችላል፣ ትዳርሽ ሊሆን ይችላል። ለአንዳንድ እናቶች ምስሮቻችሁ ልጆቻችሁ ናቸው። በህይወታችሁ ቁጭ ብላችሁ እግዚአብሔር ራእይ የሰጣችሁ፣ እግዚአብሔር በዚህ መስመር ትሄዳላችሁ ብሎ ያስቀመጠላችሁ ያ ነገራችሁ ነው ምስራችሁ። በምስር መሃል ተቀምጦ ቁጭ ብሎ ከእስራኤላውያን ጋር እያለ ይላል ፍልስጤማውያን መጡበት። በደንብ ስሙኝ። አሁን ፍልስጤማውያን መጡበት። ግን አንደኛ የሆነው ነገር አብረውት የነበሩት ሰዎች ሸሹ። ሳማ ከሰዎች ጋር ነበር። አብረውኝ ይዋጋሉ ብሎ ካሰባቸው ሰዎች probably ኃያላኑም ሊሆኑ ይችላሉ፣ ጓደኞቹም ሊሆኑ ይችላሉ። ምኖቹ እንደሆኑ አይናገርም መጽሐፍ ቅዱስ። ነገር ግን ከሆኑ ሰዎች ጋር በምስር እርሻ ውስጥ ፍልስጤማውያንን ለመጋጠም ቁጭ ብሎ ነበር ይላል የእግዚአብሔር ቃል።
ነገር ግን ልክ ፍልስጤማውያኑ ግር ብለው ሲሄዱ ይላል፣ ምስሬን አስጠብቃለሁ ብሎ የቆመ 500 እስራኤላዊ፣ 1000 እስራኤላዊ ከሳማ ውጪ ተበተነ። They gave up, they quit. ግር ብለው ፍልስጤማውያን ሲመጡ እኔ ምስሬን አላስጠብቅም፣ አልፈልግም፣ ምስርን የሚያስጠብቅ እዛ ፈልግ ብለው ሳማን ትተው እያሉ ሮጡ። You know, በህይወታችን ሁላችንም ምስሮች አሉ። ለአንዳንዶቻችን አሁን ባለንበት የህይወት አካል ትምህርት ነው ምስራችን። ለአንዳንዶቻችን አሁን ባለንበት የህይወት አካል relationship ነው ምስራችን። ለአንዳንዶቻችን አገልግሎት ነው። ለአንዳንዶቻችን church ነው። ለአንዳንዶቻችን የሆነ ነገር ነው። ብቻ ምስር አለን። ሁላችን ህይወታችን ውስጥ ምስር አለ፣ የቆምንለት ነገር አለ። ነገር ግን አብዛኞቻችን ይህንን ምስር እንደነዚህ እስራኤላውያን ጥለን የምንሄድ ሰዎች ነን። Challenge ሲመጣ፣ financial aid አልገጥም ሲል፣ እግዚአብሔር ኢንጂነር ትሆናለህ ብሎ ተናግሮ በቃ ሁለት ኮርስ እንኳን እየወሰድኩኝ፣ ታክሲ እየሰራው፣ Uber እየሰራው ወይ የሆነ ነገር እየነዳው ይሄንን ትምህርት ጨርሳለሁ እግዚአብሔር ስለተናገረኝ ከማለት ይልቅ quit አድርገን ወደ ሌላ ነገር የምንሰማራ ሰዎች ነን። ልክ እንደነዛ እስራኤላውያን ትተን ምስራችንን የምንሮጥ ሰዎች ነን። አንዳንዶቻችን በእግዚአብሔር ሀሳብ ውስጥ የተመሰረተ relationship ውስጥ እንሆንና አንድ ሁለት ጊዜ ስልክ ስንደውል ስልክ አይነሳም ከተባለ ባራራራራ ምስሩን ለምናምን ትቼ ብለን ጥለን እንሄዳለን። አንዳንዶቻችን ቅድም እንደነገርኳችሁ አገልግሎት የሆነ ሰው የሆነ comment ከሰጠን፣ የሆነ ፌስቡክ የሆነ ነገር ከተሳደበ፣ እግዚአብሔር እኮ ስንት ራእይ ሻካራ ማሳፖያ እየተባለ ስንት ትንቢት ስንት ቃል የተነገረብህ፣ አገር ትመራለህ፣ ለሀገር የሚሆን የነቢያት ቅባት፣ የፓስተርነት ቅባት፣ የማስተማር ቅባት፣ የዲያቆንነት ቅባት፣ የምናምን ቅባት እያለ ስንት እግዚአብሔር የተናገረልህ አንድ ሁለት ሰው comment ሲያደርግብህ ምስርህን ትተህ ብለህ ጥለህ ትሄዳለህ። ብዙዎቻችን ምስራችንን ፍልስጤማውያንን ስናይ ጥለን ሄደናል። አንዳንዶቻችን ልጆቻችን ሲያስቸግሩን ረግመን ትተናቸው እንሄዳለን። መቼም ሰው አትሆንም፣ በአንተ ተስፋ ቆርጫለሁ፣ እግዚአብሔር የስራህን ይስጥህ ብለው ትተው ይሄዳል። በጣም ብዙዎቻችን ምስራችንን የማስጠበቅ capability የለንም። የሚገርማችሁ we don't fight for our ምስር። እግዚአብሔር ላስቀመጠልን ነገር፣ እግዚአብሔር ላስቀመጠልን ውስጣችን ውስጥ ላለው አጀንዳ ለምስራችን በፍጹም የመዋጋት አቅም የለንም። We give up so easily። ይሄ generation give up ለማድረግ የመጨረሻ የቸኮለ generation። እንደነዚህ እስራኤላውያን ሳማ ብቻ ቀርቶ ይላል፣ ሳማ ብቻ ቀርቶ ሁሉም ፈረጠጡ ምስሩን ትተው። ሌላ ምስር አገኛለሁ ብለው ይሆናል አንዳንዶቹ የሄዱት። አንዳንዶቹ ደግሞ ወንድሜ ለምስር እኔ ህይወቴን አላጣም ብሎ ትተው ሄደ ይሆናል። አንዳንዶቹ ደግሞ በቃ ሄጄ ፌስቡክ ላይ ዋጋለሁ ብለው ትተው ሄደ ይሆናል። ታውቁ ብቻ ግን ምስሩን ትተው ሄዱ ይላል። ከማን ውጪ? ከማን ውጪ? ከሳማ ውጪ። ሳማ ያደረገውን ተመልከቱ። የሚገርም ሰው ነው። መጽሐፍ ቅዱስ ላይ ሁለት ቦታ ነው የዚህ ሰው ስም የተጠቀሰው። የተጠቀሰውም በዚህ ምክንያት ነው። Imagine፣ ተመልከቱ። ከፍልስጤማውያን ፊት ሸሹ ይልና ሳማ ግን ይላል፣ ሃሌሉያ፣ የቆመበትን ስፍራ አልለቀቀም። Look፣ ሁሉም ፈረጠጠ፣ ሁሉም ምስሩን ትቶ ሄደ። አንድ ሳማ ግን የቆመበትን ቦታ አልለቀቀም ይላል። ምን ገብቶበት ነው ይሄ ሰው ሁሉም ሲፈረጥጥ የተቀመጠው? እንዴ አብረውት የነበሩ ጓደኞቹ ሲሸሹ probably እኮ ፍልስጤማውያኑ በኃይል ሲመጡበት ይገሉኝ ይችላሉ ብሎ ያስባል እኮ። ምንድነው እንደዚህ አጽንቶ ያቆመው? ምንድነው quit እንዳያደርግ ያደረገው? ምንድነው ሁሉ ሰው ሲተው፣ ሁሉ ሰው ይሄ አይሆንህም ሲል፣ ሁሉ ሰው ይሄ አይሆንሽም ሲል፣ ሁሉ ሰው ተስፋ የሚያስቆርጥ ነገር ሲነግርሽ፣ ሁሉም የሚያጋጥምህ ነገር፣ የሚያጋጥምሽ ነገር በ relationship ሊሆን ይችላል፣ በአገልግሎት፣ በትምህርት፣ በስራ፣ በትዳር፣ በልጆች የሚያጋጥምህ ብዙ ነገር፣ ብዙ challenge ኦች እያሉ ትተህ እንዳትሄድ የሚያደርግ፣ አቁሞ እንደ ሳማ የሚያጸና ምንድን ነው? አንደኛ በደንብ ስሙኝ፣ ሶስት ነገር ነግራችኋለሁ፣ ከዛ እንጸልያለን። ሶስት ነገር። ሳማ ለምን በቦታው ቆመ? ለምንድን ነው አንተ እግዚአብሔር ላስቀመጠልህ ነገር እንዴት ነው ጸንተህ የምትቆመው? እንዴት ነው financially በጣም struggle ስታረግ ግን እግዚአብሔር ተማር ብሎኛል ብለህ ጸንተህ ለመማር የቻልከውን ሁሉ የምታደርገው? እንዴት ነው ብዙዎች ሲገፉ፣ ብዙዎች አልፈልግም ሲሉ no፣ እግዚአብሔር የጠራኝ ለዚህ አገልግሎት ነው ብለህ ቆመህ ጸንተህ አገልግሎት የምታገለግለው?
እንዴት ነው ይሄ ልጅ ሰው አይሆንም፣ ይሄ ልጅ በፍጹም ከዚህ በኋላ ለዘላለም ሲኦል ነው የሚገባው ብሎ እናት አባት ተስፋ የተቆረጠበት ሰው፣ no፣ ይሄ ልጅ እግዚአብሔር ሰጥቶኛል፣ እግዚአብሔር የወለድኩት ለእግዚአብሔር ስራ ነው፣ ለቤተ ክርስቲያን ስራ የተሰጠ ሰው ነው፣ ስለዚህ ተስፋ አልቆርጥበትም ብላ አንድ እናት አንድ አባት፣ ሁሉ ሰው ተስፋ ሲቆርጥ፣ ሁሉ ፍልስጤማውያን ምስሩ ሸሽቶ ሲሄድ፣ ሁሉ ሰው ልጆቹን ትቶ ሲሄድ፣ ሁሉ ቤተሰብ ሸሽቶ ሲሄድ፣ እንዴት ነው አንዲት እናት አንዲት አባት ጸንታ ልጄን ለጠላት አልሰጥም የምትለው? እንዴት ነው ትዳር ከባድ ሲሆን፣ አስቸጋሪ ሲሆን፣ discourage የሚያደርግ ነገር ሲበዛው፣ እንዴት ነው አንድ ሰው no፣ ትዳሬን ለጠላት አሳልፌ አልሰጥም? ብዙ discourage የሚያደርግ ነገር ሊኖረው ይችላል። እንደፈለግኳት ያገኘኋት ሚስት ወይም እንደፈለግኩት ያገኘሁት ባል ላይሆን ይችላል። ነገር ግን ከሰማይ የተቀበልኩት ትዳሬ ነው። ስለዚህ በምስሬ ውስጥ በትዳሬ ውስጥ ጸንቼ እቆማለሁ፣ አልተውም የሚያስብልህ ምንድን ነው? ምንድን ነው እግዚአብሔር የሰጠልን ነገር ፈርጥጠህ ትተህ እንዳትሄድ የሚያደርግ? ሶስት ነገሮች በደንብ አድምጡኝ። የምትጽፉ ሰዎች ጻፉ። አንደኛ፣ ሳማ በቦታው ጸንቶ የቆመው ትላንት የመጣበትን ትላንት ያለፈበትን ነገር ወደኋላ እንዲጎትተው ስላላደረገ ነው። የዳዊት ኃያላንን ታሪክ ስታጠኑ አንደኛ ሳሙኤል 22 ላይ ምን እንደሚል ታውቃላችሁ? የተጨነቁ፣ ዕዳ ያለባቸውና የተከፉ ይላል። ይሄ ሰው የተጨነቀ ወይ ዕዳ ያለበት ወይ ተከፍቶ የመጣ የዳዊት ተዋጊ ነው። ነገር ግን በምስሩ ላይ ቆሞ እያለ ወደኋላ የተጨነቅኩ ነኝ፣ የተከፋው ነኝ፣ ያለፍኩበት ነገር ሁሉ ቆሻሻ ነው፣ ስለዚህ ዛሬ እዚህ ምስር ውስጥ ሆኜ ላሸንፍ አልችልም በፍጹም አላለም። ብዙዎቻችን quit እንድናደርግ የሚያደርገን ባለፍነው ያሳለፍነው discourage የሚያደርግ ነገር ነው። ባለፈው የጎዳን relationship ዛሬ quit እንድታደርግ የመጀመሪያው ምክንያት ነው። የሚገርም፣ ባለፈው የሆነ church የተጎዳኸው ጉዳት ዛሬ እንዳታገለግል የሚያደርግ የመጀመሪያው ነገር ነው። ባለፈው በሆነ ጓደኝነት ውስጥ የሆነ ነገር አደርጋለሁ ብለህ የሆነ ሰው እንዲህ የሆነ ነገር አድርጎኛል ያልከው ነገር ዛሬ ሌላ ጓደኞች ስትሰበስብ ያንን እያሰብክ ነው በፍጹም ወደፊት ማትሄደው። ነገር ግን ሳማ በምስሩ መሃል ቆሞ አንድ ያላደረገው ነገር የተጨነቀ መሆኑን፣ በብድር ውስጥ ያለ ሰው መሆኑን፣ ተጎሳቅሎ የቆመ መሆኑን አላሰበም። የተመለከተው የናዝሬቱ ኢየሱስ የጌቶች ጌታ እግዚአብሔር፣ ዳዊትም በጎልያድ ፊት ያቆመው አምላክ፣ እኔም ብቻዬን ሁሉም ሰው ቢፈረጥጥ እንኳን ይሄንን የምስር ማሳ የማስቆም አቅም አለኝ ብሎ አጽንቶ እንዲቆም አደረገው። ኧረ አሜን። Past ኣችን የመጀመሪያው የማቆም quit የማድረጋችን ምክንያት ነው። ለብዙዎቻችን ምክንያት ነው። ዕዳ ካለበት ድሮ ቢዝነስ ሊሰራ ዕዳ ተበድሮ somebody ዕዳ ተበልቶ ከሆነ በተአምር አሁን ከባንክ ተበድሮ ዕዳ አይሰራም ሰው በተአምር በቃ። ነገር ግን ባለፈው ስለተበላ ዛሬ ትበላለህ ማለት አይደለም እኮ። ከትላንት የተሻልክ ሰው ነህ ዛሬ። ሳማ ድሮ የተጨነቀ ነበር ሊሆን ይችላል። ዛሬ ግን ከዳዊት ጋር መዋል ጀምሯል። ዛሬ እኮ የዳዊትን የጎልያድን ታሪክ መስማት ጀምሯል። ዛሬ የተሻለ ሰው ነው። ዛሬ ብዙ ውጊያ ተዋግቷል። ብዙ maturity ያለው፣ ብዙ እድሜው ጨምሯል። ስለዚህ ዛሬ ምስሩን የማስጠበቅ ኃይሉ ትላንት ከነበረው ይልቅ የተሻለ ነው። ቆም ብሎ እኔስ ይኸው ተመልከቱ፣ ጓደኞቼም ጥለውኝ ሄዱ። እኔ ተመልከት የተጨነቅኩ ዕዳ ያለብኝ፣ ኧረ ገና መዓት ሰው እዛ ይፈልገኛል አላለም። ቅዱሳን፣ ኃያል መሆን ትፈልጋለህ? Quitter፣ ይሄ የሚያቆም ሰው ላለመሆን ትፈልጋለህ? እግዚአብሔር ያስቀመጠልህን መስመር መጠብጠብ ትፈልጋለህ? Courage ያለው ሰው ለትዳርህ፣ ለአገልግሎትህ፣ ለጓደኝነትህ እግዚአብሔር ላስቀመጠብህ ራእይ ተዋጊ መሆን ትፈልጋለህ? የመጀመሪያው ነገር ያለፍክበትን ነገር እርሳ፣ እርሳ፣ ተው፣ ተው። Success ም ቢሆን ለእምነት ይሁን እንጂ ተው። Failure ም ቢሆን እግዚአብሔር አውጥቶኛል ብለህ እንደው ለእግዚአብሔር አመስግንበት እንጂ በፍጹም በእሱ ላይ ተመርኩዘህ የዛሬ decision ን አትስራ። አላጉረመረመም እንዴ? የታል ሳማ ቆሞ ቁጭ ብሎ የምስር ማሳ ውስጥ የሚያለቅሰው ብዬ ፈለግኩት ሳማን። እኔ እኮ ጌታ ሆይ ተጨነቅኩ ነኝ፣ እኔ እኮ ባለ ዕዳ፣ እኔ እኮ ባለ ብድር፣ አሁንማ ብዙ ሰዎች ጥለውኝ ሄዱ፣ እኔ ምን ይሻለኛል ሲል ፈለግኩት። የለም። ጭራሽ መጽሐፍ ቅዱስ የሚለው በቆመበት firm ሆኖ ተገኘ ይላል። ስለዚህ ኃያል መሆን ከፈለክ፣ quit ላለማድረግ፣ እግዚአብሔር ያስጀመረን ነገር ለመጨረስ ከፈለክ፣ በትምህርት፣ በትዳር፣ በ relationship፣ በአገልግሎት፣ በ church እግዚአብሔር ያስቀመጠብህ ራእይ ወደፊት እንዲሄድ ከፈለክ የመጀመሪያው ነገር forget the past, forget the past. Oh, I have so much dirty past. የሚገርማችሁ I do, we all do. የእግዚአብሔር ምሕረትና ቸርነት አድርሶናል። አሜን። በቃ ዛሬን ከተገኘ ተው እርሳ ትላንትን።
ተዉት። ትላንት ትምህርት ስላልተሳካልሽ እህቴ ዛሬ አይሳካልሽም ማለት አይደለም። ትላንት ፊዚክስን ስለወደቅክ ዛሬ ፊዚክስ ትወድቃለህ ማለት አይደለም። ትላንት መጥፎ boyfriend ስለመጣ የዛሬው boyfriend አረመኔ ነው ማለት አይደለም። እንደዛ ቢሆን ማናችንም አግብተን እዚያ አንቆምም ነበር። እውነት እንነጋገር ከተባለ forget the past። የመጀመሪያው ነገር ይሄ ሰው ያላደረገውን ነገር ነው ያየሁት። የተጨነቀ ባለ ዕዳ የችግር ሰው መሆኑን አላየም። ስለዚህ quit አላደረገም። ሁለተኛ ስሙኝ፣ ሳማ ግን የቆመበትን ስፍራ አልለቀቀም ይልና ጦርነቱንም ተቋቁሞ ፍልስጤማውያንን ገደለ ይላል። ቆም ብዬ አሰብኩት። ሳማ ማን ነው? ሳማ ማን ነው ብዬ እንደገና ማሰላሰል ጀመርኩ። ትላንት ሳማ የዳዊት ኃያል ነው አይደል? የዳዊት ኃያል ነው። He was extremely loyal to David that he was willing, he was risking his life ለምስሩ። ሁለተኛ loyalty ለማን ነው? Maybe quit የምናደርገው loyalty ያችን ከክርስቶስ ጋር ስላልሆነ ሊሆን ይችላል። የተጣበቅነው ከማን ጋር ነው? በመንታ ልብ የምንኖር ሰዎች ከሆንን quit ለማድረግ የጀመርነውን ነገር የመጀመሪያ ሰዎች ነው የምንሆነው። እግዚአብሔር ከሚጠየፋቸው አንዳንድ ከባባድ ነገሮች አንዱ መንታ ልብነት ነው። የሚገርማችሁ ሳማ እኮ ሳኦልን ያውቀዋል። ሳኦል እኮ ጦር ሲወረውር ሲባረር እኮ ነው ዳዊት የሄደው፣ ዳዊት ጋር የገባው። በዚህ ጊዜ እኮ ንጉሥ የነበረው ዳዊት ነው፣ ማለት ይቅርታ፣ ሳኦል ነው። የሳኦልም 50% ኃያል የዳዊትም 50% ኃያል ለመሆን የሚቃጣን ሰዎች አለን። ነገር ግን he was extremely loyal to David። የዳዊት ኃያል የተባለው ዳዊት ያለውን ነገር ለማድረግ ወደኋላ የማይል ሰው ስለነበር ነው። ኃያልነቱ ከዳዊት ጋር ነው። ዳዊት የገባበት ይገባል። ዳዊት የወጣበት ይወጣል። ዳዊት ግደል ያለውን ይገላል። ለዳዊት ታማኝ ሰው ነው። እንደውም ሌላ ቦታ ላይ ወረድ ብላችሁ ስታዩ ዳዊት ከቤተልሔም ውሃ ጠማኝ ሲል ሶስቱ ኃያላን ናቸው ሮጠው ስንት ጥሻ ውስጥ እንዲህ ተሰነጣጥቀው ህይወታቸው risk አድርገው ዳዊት ውሃ ስለጠማው፣ ውሃ ስለጠማው፣ ውሃ ስለጠማ አንተ life ን risk ታደርጋለህ ለሰው? He was extremely loyal. ብዙ ነገሮቻችንን quit የምናደርገው የምናቆመው loyalty ስለሌለን ነው ለዛ ነገር። አንደኛ ለጌታ ብዙ loyalty የለንም። ሁለተኛ ነገር ሁል ጊዜ የሆነ ነገር ስንጀምር backup plan ይዘን ነው የምንጀምረው። Backup plan ኦች አሉ። ቅድም እያወራን ነበር። Relationship ስንጀምር backup አሉ እናስቀምጣለን። ደህና ነህ እንደምን ነህ የኔ በወንድምነት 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 እንዴት ነህ ደህና ነህ ወይ? እናስቀምጣለን። Backup እናስቀምጣለን። አውቀዋለሁ ምን ምን ትላላችሁ? እናስቀምጣለን backup። እንዴ አገልግሎት እንኳን አንድ church commit ስናደርግ እዚህ ባይሆንልኝ የሆነ ቦታ ሄዳለሁ ብለን እኮ backup እናስቀምጣለን። አንተ እግዚአብሔር አገልግሎትን ስትመርጥ እኮ እግዚአብሔር ተቀመጥ ያለ ቦታ ተሰጠ አልተሰጠ የመቀመጥ ግዴታ አለብህ። መቼም fruitful አትሆኑም። By the way እግዚአብሔር ካላችሁ ውጭ ቦታ ብትሄዱ መቼም በ backup አገልግሎትን በ backup ካሰብክ መቼም ሰው አትሆኑም። እግዚአብሔር ትላልቅ ትላልቅ ሰዎች ሊያደርጋችሁ አስቦ መቼም ሰው ማትሆኑት በአንደኛው ነገር ምንድን ነው ካላችሁ በአገልግሎት በ church ኣችሁ እግዚአብሔር በሰጣችሁ ራእይ backup ስትይዙ። If God says you will be a prophet, just shoot. Prophet ለመሆን ነብይ ለመሆን just shoot for that. ቆይ prophet ካልሆንኩ የሚያባላኝ ነብይነት ካልሆነ ስብከት ወደ ስብከቱ አንዳንዱ እንደኔ አይነቱ ወደ ዝማሬ ምና አይሆንም። Backup አትይዝም። እግዚአብሔር ያለህን ብቻ ነው ይዘህ የምትሄደው። አዲስ ልደቶች ስሙኝ በደንብ አገልጋዮች፣ ሁሉም ሰው ለአንድ church አይጠራም። By the way ሁሉም ሰው ለአንድ church አይጠራም። ለዚህ ነው እግዚአብሔር ብዙ የክርስቶስ አካሎችን የሚያስቀምጠው። መጀመሪያ ቤተ ክርስቲያንን ስትመርጡ፣ መጀመሪያ አገልግሎትን ስትመርጡ pray about it። እግዚአብሔር የሆነ ቦታ እዚህ ቦታ ሁኑ እንዲያላችሁ check አድርጉ። ከዛ በኋላ ምድር ቢገለበጥ ከዛ ቦታ አትንቀሳቀስ። ምድርና ሰማይ ቢገለበጥ ሶስት ሰው እዛ church ቢቀር አንተ ከቦታ አትቀነስ። Be loyal to that place. Be loyal to your leader. Be loyal. በቃ አልለቅም። እኔ የዳዊት ኃያል ነኝ ብሎ ሳማ እንደታገለ ኃያልነቱን የዳዊት ኃያልነቱን እንዳሳየ በዛ ምስር ማሳ be loyal to your calling። አላቆምም። ለምን ቸርችቷ በአንድ ጣር እንዲህ ለምን አትገለበጥም? እኔ እዛ ውስጥ እገኛለሁ በሉ።
ብዙዎችን እግዚአብሔር ትላልቅ ራእይ አስቀምጦባቸው loyalty ግን ስለሌለን፣ loyalty, we are not loyal people። ባይገርማችሁ we are not loyal. We have so much backup። የሆነ ነገር ካስከፋን ሸው ብለን ሌላ church ገብተን ሌላ አገልግሎት እንጀምራለን። No፣ እግዚአብሔር እዚህ ነው አላ ቁጭ 5 ዓመት ተቀመጣል፣ ተቀመጥ። እዛ ነው fruitful የምትሆነው። እዛ እመኑኝ፣ እኔ በህይወቴ አይቼዋለሁ፣ በብዙ ሰዎች ህይወት አይቻለሁ። ምድር ትገልበጥ፣ ሰማይ ትገልበጥ፣ አንተ እዚህ ነው ቦታ ካለ ቁጭ በል። አንድ ወንበር ለምን አይቀርም? አንድ ወንበር አንተና ያ ወንበር ብቻ ቅሩ። እግዚአብሔር ደግሞ "No, this is done፣ ይሄ ቦታ አይደለም በቃ" ሲል ደግሞ ምድር ቢገለበጥ 10,000 አባል፣ 20,000 አባል እንዳንተ አይነት ሰው የለም የምትባልበት ቦታ ከሆነ ተውና ተነስተህ ሂድ። ብቻ ግን be loyal to your calling. He was David's loyal. He was not half hearted. He was not half hearted. የሆነ እንዲህ ብሎ wishy washy ለመሆን የሞከረ ሰው አይደለም ሳማ። He was David's loyal። ይሄንን የምስር ማሳ አስጠብቃለሁ። ለምን? ዳዊት እዛ ጋር የሆነ የሰጠኝ ነገር አለ፣ የሆነ ያሳየኝ ነገር አለ። ስለዚህ ቆሜ ሁሉም ቢፈረጥጥ እንኳን I am going to be loyal to David። መሞት እንኳን ካለብኝ እኔ እሱም ብሆን ኖሮ እሞታለሁ ብዬ ነው የምቆመው። አንድ ሰው ብቻውን ነው ያለው። ብቻውን እንኳን ሆኖ ለዳዊት ግን loyal ነበር። Loyal. He never በቃ contemplate እንኳን አላደረግም። ዳዊትን በልቡ ያሰበው ነገር እንዲህ ይመስለኛል። ዳዊትን በቃ አላሳፍረው። የዳዊት ኃያል ተብያለሁ። መሞት ካለብኝ በዚህ የምስር ማሳ ውስጥ እሞታለሁ። በቃ አገልግሎታችሁን እንደዚህ አስቡት። መልቀቅ በቃ እዚህ ከሆነ መሞት ካለብኝ እዚሁ እሞታለሁ። አንተ እዚሁን ብለኸኛልና ሂድ ስትለኝ ደግሞ ተነስቼ እሄዳለሁ። ጨርሻለሁ። Be loyal to your calling. He was loyal. He was loyal. ሶስተኛ የመጨረሻው look፣ ሂዱና ቁጥር 11 ላይ ከእርሱም ቀጥሎ ይላል። ከእርሱም ቀጥሎ የሚለው ምንድን ነው? ከእርሱም ቀጥሎ ሲል ወደ ላይኛው paragraph እንሂድ። ሁላችሁ መጽሐፍ ቅዱሳችሁን አንብቡ። ከእርሱ ቀጥሎ ይልና ቁጥር 9 ላይ የአሆሃዊ የዱዲ ልጅ ኤልኤዘር ነበር። ይሄ ደግሞ ሌላኛው ኃያል ነው። ስሙኝ በደንብ። እርሱም ለጦርነት አንድ ላይ ተሰብስበው የነበሩትን ፊልስጤማውያንን በተገዳደሩ ጊዜ ከዳዊት ጋር ከነበሩት ከሶስቱ ኃያላን ሰዎች አንዱ ነበር። ከዚያም የእስራኤል ሰዎች ሸሹ። በደንብ አድምጡኝ። በጣም የሚገርም ታሪክ ነው። በጣም። እርሱ ግን የቆመበትን ስፍራ አልለቀቀም። እጁ እስኪዝልና ከሰይፉ ጋር እስኪጣበቅ ድረስ ፍልስጤማውያንን ወጋ። በዚያች ዕለት እግዚአብሔር ታላቅ ድልን አደረገ ይላል። ተመልከቱ። ኤሌዘር የሚባል ደግሞ ሌላ ኃያል አለ። ይሄ ኃያል ደግሞ ተመልከቱ፣ ለጦርነት ወጥቶ ብዙዎች ሸሽተው ይላል። እሱ ግን ብቻውን ቆሞ የቆመበትን ስፍራ አልለቀቀም ይልና እጁ እስኪዝል ከሰይፉ ጋር እስኪጣበቅ ድረስ ፊልስጤማውያንን ወጋ። Look፣ ሳማ ውሎ ከነዚህ ሰዎች ጋር ነበር። የምትውለው ከ quitter ጋር ከሆነ you'll quit። የምትውለው ግን እንደ ኤሌዘር አይነት ከኃያላን ጋር ከሆነ ግን ጥሰህ ታልፋለህ። አረ የኤሌዘርን ጀግንነት ተመልከቱ። ከመዋጋቱ ብዛት የያዘው ምንድን ነው የሚባለው? ይሄ ሻቦላ ነው ምንድን ነው? ሰይፍ አብሮ ከእጁ ጋር እስኪጣበቅ ድረስ፣ አብሮ ተጣብቆ ከመዋጋቱ የተነሳ እስኪጣበቅ ድረስ ቦታውን አልለቀቀም ይልና 800 ሰዎችን ገደለ ይላል። ወንድሜ፣ ሳማ ለካ የቆመው እነ ኤሌዘር አይነት ሰዎችን እየተመለከተ ነው። የእግዚአብሔር ሕዝብ ወጣቶች በደንብ አድምጡኝ። Quit ከሚያደርጉ ሰዎች ጋር ከዋላችሁ quit ታደርጋላችሁ። ከጀግና ጋር ከዋላችሁ ጀግና ትሆናላችሁ። ትምህርታቸውን ከሚጠሉ፣ ትምህርት አያስፈልግም ከሚሉ ሰዎች ጋር ከዋላችሁ ትምህርታቸውን ታቆማላችሁ። እንደ ኤሌዜር አይነት ግን እጄ ላይ ከተጣበቀም አላቆምም፣ ትምህርቴን እቀጥላለሁ፣ እግዚአብሔር ይረዳኛል ከሚል ሰው ጋር ከቆማችሁ እውነቴን ነው የምላችሁ፣ እግዚአብሔር ትምህርታችሁን ያስጨርሳችኋል። Relationship ምን ይሰራል? ትዳር ምን ይሰራል? ምንም አይጠቅምም፣ ተዉ፣ ይሄ ፋሽን ነው ከሚል ሰው ጋር ከኖርክ በወር 10 relationship ተፈርዶብሃል። No፣ እኔ ግን በቅድስና ነው የምመላለሰው። እግዚአብሔርን በመፍራት ነው የምመላለሰው። እግዚአብሔር የሰጠኝን ሰው በቅድስና እግዚአብሔርን በመፍራት አገባለሁ። እስከ ህይወቴ ፍጻሜ ድረስ፣ ሞት እንኳን እስከሚለያየን ድረስ፣ እስከዛች ቀን ድረስ ትዳሬን አክብሬ እኖራለሁ ከሚል እህት ወንድም ጋር፣ ከኤሌዘር ጋር ከዋልክ ግን እህት ወንድሜ ትዳሬ የተባረከ ይሆናል። ከኤሌዘር ጋር ስለማንውል ነው quit የምናደርገው። ስራ ቦታ የምንሰማው quitting ነው።
Divorce ሰምተን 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 እንዴት እግዚአብሔር በ relationship ይባርከናል? ምን church አለ? 60 church ካለበት አካባቢ ምን church አለ ከሚል ሰው ጋር ውለህ መቼም አገልጋይ አትሆንም። 60 church ኖሮት ምንም church የለም ካለ ያ ነው ሰውየው ችግሩ። 60 ምርጫ ለአንተ አለ ወንድሜ። ከ60 ውስጥ ለአንተ ምርጫ ከሌለ ችግሩ አንተ ጋር ነው። Complain ከሚያደርጉ፣ grumble ከሚያደርጉ፣ እናንተን ጀግና ከማያደርጉ፣ እናንተን ከማያሳልፉ ሰዎች ጋር የምትውሉ ከሆነ የጀመራችሁት ነገር አያልቅም። ውሏችሁን ከኤሌዘሮች ጋር አድርጉ። ውሏችሁን ከጀግኖች ጋር አድርጉ። ውሏችሁን ከሚጸልዩ ሰዎች ጋር አድርጉ። ውሏችሁን የእግዚአብሔርን ቃል ከሚያጠኑ ሰዎች ጋር አድርጉ። እኔ ሳስበው የያዘው ሰይፍ የእግዚአብሔር ቃል ይመስለኛል። የእግዚአብሔር ቃል ነው ከእጁ ጋር ተጣበቀ የሚለው። የእግዚአብሔር ቃል ከእጁ ጋር የተጣበቀ ሰው ከአንተ ጋር ከዋለ ሳት ልትል ስትል የእግዚአብሔርን ቃል ገለጥ ገለጥ ያደርግልህና no, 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 no፣ አሁን የምትሄድበት መንገድ የተሳሳተ ነው፣ ተመለስ ይልሃል። ኤሌዘር ይሄ ነው ስራው። ሳማ ኤሌዘርን አይቶ እንዴት ምስሩን ትቶ ይሄዳል? እንዴት? እኔም ከኤሌዘር ጋር ብቆም ሞታለሁ እንጂ ምስሬ አላስነካም ነው የምለው። ይቅርታ ትንሽ ሳል ይዞኛል። People of God፣ ወጣቶች ኤሌዘሮቻችሁን ለዩ። ኤሌዘሮቻችሁን ለዩ። ግድ የለም ጀግና ሰዎች ከዙሪያችሁ ፈልጉ፣ ፈልጉ፣ ፈልጉ። አይጠፉም፣ አይጠፉም፣ አይጠፉም። ጀግኖች አሉ፣ ሀያላን አሉ። የሚገርማችሁ ሀያላን አሉ፣ የማያቆሙ ሰዎች አሉ። በጣም የሚገርም ታሪክ እየሰማሁ ነበር። ሬናርድ ቦንኬ ትላንት እየነገርኳቸው ነበር ጸሎት ለነሰንዲ። አንድ ምን አይነት ሰው ነው በእውነት! እኔ ባገኝ ሟ ነበር ማድረገው። እግዚአብሔር በ9 ዓመቱ ነው የጠራው። በ9 ዓመቱ ታገለግለኛለህ አለው። Bible school ጨርሶ ታገለግለኛለህ እግዚአብሔር ብሎኛል ብሎ ደቡብ አፍሪካ ሄደ። ሌሴቶ የምትባል ከተማ ሀገር ቢሰብክ ቢሰብክ ዘጠኝ ሰው ነው የሚድነው፣ ስምንት ሰው ነው የሚድነው። እግዚአብሔር ሆይ አንተ አፍሪካን ትሰጠኛለህ ብዬ አልነበረ ወይ? አፍሪካን ትሰጠኛለህ ብዬ አልነበረ ወይ ይላል። የለም አፍሪካ ስምንት ሰው፣ ሰባት ሰው፣ ስድስት ሰው ነው ጌታ የሚሰጠው። ደግሞ እኔ እሱም ብሆን I would have quit፣ አቆም ነበር። የሳማ መንፈስ ያለበት ሰው ግን ይቀጥላል። የሳማ መንፈስ ያለበት ሰው የተናገረውን እግዚአብሔር እንጂ የሚያስበው የሚያልፍበትን ነገር አይደለም የሚያስበው። ምክንያቱም ሳማ በብዙ condition ኦች ውስጥ ተሰቦ ነው ቆሞ አልንቀሳቀስም በቦታ ይቆማል ያለው። ቦንኬ አየ የለም ፍሬ። አፍሪካን ሰጣለሁ ይሏል ጌታ፣ ግን ስድስት ሰው፣ ግን ሰባት ሰው። እንደውም Bible school ጀምራለሁ አለ። ደግሞ Bible school ጀምሮ ለቤት ኪራይ 50 ዶላር መክፈል አቃተው። 50 ዶላር መክፈል አቃተኝ አለ። የሳማ መንፈስ ያለበት ሰው ግን አያቆምም። የሳማ መንፈስ ያለበት ሰው አያቋርጥም። አልጠራኝም አይልም እግዚአብሔር። የጠራውን እግዚአብሔር ያውቃል። የጠራውን እግዚአብሔር ያውቃል። ጸንቶ ቆመ በቦታው። ልክ ሳማ ጸንቶ ቆመ እንደሚል ደግሜ ላንብብላችሁ። የቆመበትን ስፍራ አልለቀቀም እንደሚል የቆመበትን ቦታ አልለቀቀም። ቆመ። እግዚአብሔር ሆይ የት ልሂድ? ምስሬን ነግረኸኛል። የኔ ምስር አንተን ማገልገል ነው። የኔ የምስር ማሳ አፍሪካን ማረስ ነው። እግዚአብሔር ሆይ የት ልሂድ አለ። ደቡብ አፍሪካ ሂድ። ደቡብ አፍሪካ ገባ። አቁም። የሳማ መንፈስ ያለበት ሰው አያቆምም። ቀጠለ። ገባ ደቡብ አፍሪካ ሄደ። አንድ ፓስተር አገኘ። 40 ሰው church pastor የሚያደርግ ሰው። ባክህ እግዚአብሔር የተናገረኝ ለትላልቅ ስቴዲየም ነው። እግዚአብሔር ትላልቅ ሰዎችን ሺዎችን ሲያድን አሳይቶኛል። በህልሜ አፍሪካን በኢየሱስ ክርስቶስ ደም ስትታጠብ አይቻለሁ። ስለዚህ ስቴዲየም ተከራይልኝ አለው። የሳማ መንፈስ ያለበት ሰው ስምንት ሰው ይዞ ስቴዲየም ያያል። ስምንት ሰው ይዞ ስቴዲየም ነው የሚያየው። የምስር ማሳ ውስጥ ብቻውን ቆሞ ሲያሸንፍ ነው የሚመለከተው። ሳል ይዞኛል ትንሽ። Guess what? ተከራየለት። ኧረ እባክህ አንተ በጣም አስቂኝ ሰው ነህ አለው። ኧረ አንተ አስቂኝ ሰው ነህ። እሺ እከራይልሃለሁ። የኔን 40 ሰዎች ይዤ ልመጣለሁ አለው። የኔን 40 ይዤ እመጣለሁ። ስቴዲየም ተከራየ። ሙሉ ስቴዲየም ተከራየ። ሙሉ ስቴዲየም ተከራየ። ቢልቦርድ ምናምን ተወዳድሮ ለጠፈ። ቦትስዋና የምትባል ከሀገር ውስጥ። የሳማ መንፈስ ያለበት ሰው አያቆምም፣ ይሞክራል። የተናገረውን እግዚአብሔር ያውቃል። ምስሩን አያስነካም። ወንድሜ ሌሴቶ አቁሞ ቢሆን ኖሮ፣ ሌሴቶ ላይ ስምንት ሰውና ሰባት ሰው በቃ ፍሬ አላፈራም ያለው ጊዜ አቁሞ ቢሆን ኖሮ 78 ሚሊዮን ሰው ከገሃነም ደጆች የዚያ ሰው አገልግሎት አይናጠቅም ነበር።
Do you know Christ for All Nations 78 ሚሊዮን registered ክርስቶስን እንዳዳኛቸው አድርገው የተቀበሉ ሰዎችን ያፈራ ministry ነው። 78 ሚሊዮን የገሃነም ደጆችን የነጠቀ፣ ገብቶ የበዘበዘ፣ ነገር ግን የሳማ መንፈስ ያለበት፣ የማያቆም፣ ምስሩን የማያስነካ። ኧረ አሜን። ከዛ ገባ፣ ስቴዲየም ተከራየ፣ ስቴዲየም ተከራየ፣ ትልቅ ስቴዲየም። ከዛ ሻራ ባባ ባባ እያለ እየጸለየ አይኑን ከፍቶ በአንድ አይኑ ሲመጣ 100 ሰው መጥቷል አለ። 100 መሆኑን በምን አወቅ አለው ጋዜጠኛው። ምክንያቱም 100 መሆናቸው 100 ጊዜ ነው የቆጠርኩት አለ። 100 ጊዜ ነው የቆጠርኩት አለ። አይ ጌታ ሆይ አገር ሰጥተኸኛል፣ ስቴዲየም ሰጥተኸኛል ብዬ አለ። ነገር ግን የሳማ መንፈስ ያለበት ሰው አያቆምም። እግዚአብሔር የሰጠውን ሰው ማገልገል ጀመረ። በታማኝነት ወንጌልን መስበክ ጀመረ። ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ያድናል እያለ ጸንቶ ቆሞ፣ ባለበት ቆሞ፣ ምስሩ መሃል ቆሞ መስበክ ጀመረ። ከዛ በኋላ አንድ አይኔ ሲከፍት አለ አንድ ሰውዬ ኧረ ምንድን ነው አይኔ በራ ማለት ጀመረ አለ። አንድ ሰውዬ ደግሞ እግሩ ረዘመ አለ። አንድ ሰውዬ ደግሞ ሽባ ተተረተረ አለ። ኧረ ምንድን ነው ነገሩ ሲባል ስድስት፣ ሰባት፣ ስምንት ሰዎች ትላልቅ ትላልቅ ፈውስ ይዘው መጡ አለ። ኧረ በስመ አብ፣ እኔ ጌታ ሆይ ይሄን መች ጠየቅኩ? እኔ እኮ ለፈውስ እንኳን አልጸለይኩም አለ። ለፈውስ አልጸለይኩም አለ። ሳማ ሳማ አያቆምም። ሳማ ባለበት ይጸናል። ሳማ እግዚአብሔር ያለውን ነገር ሳያይ አያቆምም። ከዛ በኋላ በሚቀጥለው ቀን አለ ቢልቦርድ አልሰሩ፣ advertisement አልሰሩ፣ አልጮሁም አለ። 40,000 የሚችል ስቴዲየም በአንድ ጊዜ ሞላ አለ። እግዚአብሔር ድምፄን አወጣው አለ። የዳኑ ሰዎች ሄደው ተናገሩ አለ። 40,000 ሰዎች ቦንኬ እያሉ መጡ አለ። ማናችሁ ጌታን ትቀበሉ ስትሉ 3,000፣ 4,000፣ 5,000 ወደ እግዚአብሔር ቤት መሰብሰብ ጀመረ አለ። ይሄ ሰው ሌሴቶ ላይ አቁሞ ቢሆን ኖሮ፣ ይሄ ሰው ቦትስዋና ላይ አቁሞ ቢሆን ኖሮ፣ ይሄ ሰው ጀርመናዊ ነው፣ አባቱ ፓስተር ነው፣ ናና እኔ ጋር ፓስተር አድርግ ይለው ነበር። ሄዶ ሄዶ በቃ ተስፋ ቆርጫለሁ፣ $50 እንኳን መክፈል አልችልም ብሎ ያ እግዚአብሔር የሰጠውን ራእይ አቁሞ ሄዶ ቢሆን ኖሮ ቅዱሳን 78 ሚሊዮን ሰዎች፣ 70 ሚሊዮን ሰዎች የእግዚአብሔርን ሐሳብ አያገኙም ነበር። ዛሬ የምነግራችሁ ቃል ይሄ ነው። ሳማ ጸንቶ ይቆማል። እግዚአብሔር ለሰጠ ነገር ጸንተህ ቁም። እግዚአብሔር ትማራለህ ካለ ትማራለህ። እግዚአብሔር ታገባለህ ካለ ታገባለህ። እግዚአብሔር ታገለግለኛለህ ካለ ታገለግለኛለህ። እግዚአብሔር ትዘምሪያለሽ ካለ ትዘምሪያለሽ። እግዚአብሔር ትሰብኪያለሽ ካለ ትሰብኪያለሽ። ሳማ አያቆምም። ሳማ ጸንቶ ይቆማል። አሜን። ሃሌሉያ። በዘበዛ ሲኦልን በዘበዘው፣ በዘበዘው። አሁን ታሪኩን ስትሰሙ ትገረማላችሁ። እንዴት ነው ይሄ ሰው quit ያላደረገው? የኛ generation ሰው ቢሆን ኖሮ ብዬ አሰብኩ። ከኛ መሃል ቦንኬ ቢኖርስ፣ እዚህ ከኛ መሃል ቦንኬ ቢኖር 2-3 ዓመት በደቡብ አፍሪካ ሰባትና ስምንት ሰዎችን እያገለገለን እንቀመጥ ነበር። እንቀመጣለን፣ እንቀመጣለን። እስቲ በእውነት እናስበው። ምስራችንን እናስጠብቃለን። አሳልፈን አንሰጥም። አባቱ ፓስተር የሆነ ሰው ነው ይሄ ሰው። ና ና ጀርመናዊ ና ና፣ እኔ ያለኝን ፓስተር እኔ ልሞት ነው፣ የኔን church ፓስተር ታደርጋለህ፣ ሰላማዊ ህይወት መኖር ትችላለህ። በቃ 60 70 ዓመት retire አድርገህ እግዚአብሔር የሰጠህን ሰው አገልግለህ ማለፍ ትችላለህ የሚለው ብዙ ድምፅ ነበር። ሳማ ግን እግዚአብሔር ካለው ጸንቶ ይቆማል። ሳማ አያቆምም። ቅዱሳን፣ በዛ relationship፣ እግዚአብሔር በሰጣቸው relationship ተስፋ አትቁረጡ። ምስራችሁ እሱ ነው። በዛ አገልግሎታችሁ ተስፋ አትቁረጡ። ምስራችሁ እሱ ነው። በዛ ጓደኝነት ተስፋ አትቁረጡ። ምስራችሁ እሱ ነው። የመጨረሻው ነገር ነግሬያችሁ እንጸልያለን። ምን አለ መሰላችሁ? ሳማ ግን የቆመበትን ስፍራ አልለቀቀም ይልና ጦርነቱንም ተቋቁሞ ፍልስጤማውያንን ገደለ ይልና በደንብ አድምጡኝ። አሁን በዚያችም ዕለት እግዚአብሔር ታላቅ ድል ሰጠው ይላል። ጸንቶ የቆመው ሳማ፣ ድል የሰጠው ግን ማን ነው? ጸንቶ የቆመው ማን ነው? ድል የሰጠው ማን ነው? እስቲ ድገሙልኝ። ጸንቶ የቆመው ማን ነው? ድል የሰጠው ማን ነው? ጸንቶ መቆም የማን ስራ ነው? የኛ። ድል የሚሰጥ ማን ነው? እግዚአብሔር። ከአንተ የሚጠበቀው በቦታ መጽናት ነው። ትማራለህ ካለ ለመማር መሞከር ነው። በቃ ታገባለህ ካለ በቃ ጓደኝነት መመስረት ነው። በቃ አለቀ። መጸለይ ነው። ታገለግለኛለህ ካለ እግዚአብሔር ባስቀመጠ በታማኝነት ቦታ ማገልገል ነው። በቃ ያንተ ቦታ ታማኝ መሆን ነው። ባለበት ጸንተ መቆም ነው። ብቻ እግዚአብሔር የሚጠብቀው እንደነዛ ፈርጥጠው እንደሄዱ እንደ ሳማ ጓደኞች ጥለህ እንዳትሄዱ። የኔ ምኞት ወጣቶች፣ ለኔም ለእናንተም quit የሚያደርግ generation ማፍራት ይቅርብን። እግዚአብሔር የሰጠውን ነገር የሚታገል generation ይብዛልን። ሳማዎች ይብዙልን፣ ኤሌዘሮች ይብዙልን፣ የሚታገሉ ሰዎች ይብዙልን፣ ተስፋ የሚቆርጡ ሰዎች የማይቆርጡ ሰዎች ይብዙልን፣ እጅ የማይሰጡ ሰዎች ይብዙልኝ። አረ አሜን፣ አሜን፣ አሜን። ወይ ቦንኬ በዘበዘ ገሃነምን በዘበዘ። 78 ሚሊዮን ሰው ትላልቅ የእግዚአብሔር ሰዎች፣ men of God፣ ህይወታቸውን ብታዩ ሳማዎች ናቸው። ባሉበት ቦታ ጸንተው የሚቆሙ ናቸው። ጸንተው እግዚአብሔር ብሎኛል ብለው 10 ዓመት ይታገሳሉ፣ 15 ዓመት ይታገሳሉ። Quit አድርገው ግን ረጦ አይሄዱ። Quit የሚያደርግ generation በኢየሱስ ክርስቶስም ከዚህ በኋላ የተሰበረ ይሁን። በኢየሱስ ክርስቶስም እግዚአብሔር ያለውን ነገር ለማድረግ ጸንቶ የሚቆም generation የሚፈራበት ዘመን ይሁንልን። በእውነት እኔ እዚህ ቤተ ክርስቲያን፣ እዚህ ወጣቶች ውስጥ የሚያቆም፣ አቋረጠ የሚባል፣ ተቀጨ የሚባል ዜና አንስማ። በኢየሱስ ክርስቶስም በእውነት እባርካቸዋለሁ፣ እባርካቸዋለሁ። ራሴንም ነው የምባርከው። Actually እነዛ 50% አቆሙ ይላል አይደል? ቅድም የነገርኳችሁ ስታቲስቲክስ 5 ዓመት እንኳን አይቀጥሉም አሉ አገልግሎት የጀመሩ ሰዎች። 50% ኡ ከ5 ዓመት በኋላ ያቆማል አሉ North America። እግዚአብሔር ከዛ ስታቲስቲክስ ውስጥ ይጠብቀን። በእውነት እግዚአብሔር እንደጀመረን ያስጨርሰን። ብዙ ቦንኬዎች አለን እዚህ ውስጥ። ብዙ የእግዚአብሔር ጀነራል የምንሆን ሰዎች አለን። ብዙ ትላልቅ የእግዚአብሔርን ስራ የምንሰራ ሰዎች አለን። ብዙ ትላልቅ የእግዚአብሔርን ድምፅ ሰምተን መዝሙሮችን የምንጽፍ ሰዎች አለን። ብዙ ሰባኪዎች አለን። ብዙ ኢንጂነሮች አለን። ብዙ ዶክተሮች አለን። ብዙ አገልጋዮች አለን። ብዙ church planters አለን። ብዙ ፓስተሮች አለን። ብዙ አስተማሪዎች አለን። ብዙ ምርጥ ምርጥ እናትና አባት የሚወጣን ሰዎች አለን። ብዙ ግን don't quit, don't quit። ጸንተህ ቁም። ተጋደል ለትዳርህ። ሙት፣ እስከ መጨረሻ ድረስ ሙት ለትዳርህ፣ ለ relationship እስከ መጨረሻ እግዚአብሔር ይበልህ እንጂ እግዚአብሔር ካለ ሙትለት። አንድ ታሪክ ነግሬያችሁ ጨርሳለሁ። አንድ ሰባኪ እንዲህ ሲል ሰማሁት። አንድ ባል ነበር አለ፣ እና ያ ባል ሚስቱ በጣም ታስቸግረዋለች፣ cheat ታደርግበታለች እና ሁለቴ cheat አድርጋበት ተመለሰች አለ። እና እኔ የዛን ጊዜ በጣም aggressive ሰባኪ ስለነበርኩ አለ፣ ለምንድን ነው divorce ማታረጋት አልኩት አለ። በቃ ተው በቃ አልኩት አለ። ከዛ ግን ሰውየው ነው አለ፣ በክፉም በደጉ covenant ገብቼላታለሁ፣ ስለዚህ እንከባከባታለሁ አለ ብዬ ስቄበት ተውኩት አለ። አገልጋዩ የሚመሰክረው ነው የምነግራችሁ። ያቺ ሴት መጣች አለ። እንደገና ተቀበላት አለ። እንደገና ማብላት፣ እንደገና ማጠጣት፣ እንደገና መኖር ጀመሩ አለ። ግን ያቺ ሴት በጣም ኃጢአትና አመፅ ውስጧ ገብቶ ስለነበር ጥሩ ሚስት አልነበረችም አለ። በጣም ይህንን ባል abuse ታደርገው ነበር አለ። Example ነው፣ የሰው ህይወት ነው፣ ትክክለኛ ህይወት ነው የምነግራችሁ፣ ትክክለኛ የሆነ story ነው። ከዛ በኋላ ይሄ ሰው በጣም ብቸኛ ከመሆኑ የተነሳ፣ ሚስቱ እያለች ብቸኛ ከመሆኑ የተነሳ ውሻ ገዝቶ የውሻውን ስም Friend፣ Friend። በጣም ብቸኛ ሆኖ አያሳዝንም? ሚስቱ እያለች ውሻ ገዝቶ የውሻውን ስም Friend፣ ጓደኛ እስከ ማለት ድረስ ብቸኝነት ያጠቃው፣ ነገር ግን ሚስቴ ነች፣ covenant ኤ ነች ብሎ ሚስቱን የያዘ ሰው ነው። እንደዛ እያሉ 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 ታመመች አለ ሚስትየው። እኔ still አለ ፓስተሩ ሲናገር፣ quit፣ ተው እባክህ፣ ሰው አትሆንም እለው ነበር አለ። ታመመች አለ። በአመፅም ህይወት ስለምትኖር ሄደች ሄደች፣ መጨረሻ ላይ ሞተች አለ። ከዛ መቃብሩ ላይ ተጠራሁ አለ። ቀብር ስነ ስርዓቱ ላይ ባልየው ሱፍ ለብሶ ሳየው ግን የሆነ ነገር ውስጤ ነዘረኝ አለ። የእግዚአብሔር መንፈስ እንደዚህ አለኝ አለ፣ he finished፣ ጨረሰ። He did not quit on his marriage። በታመመች ጊዜ አበላት፣ በደከመች ጊዜ አጠጣት፣ cheat ባረገችበት ጊዜ ተቀበላት። የቀብሯ ቀን ቁጭ ብሎ ሚስቴን ብሎ አለቀሰላት። እግዚአብሔር እንዲህ አለኝ፣ he finished his race፣ ጨረሰ ሩጫውን አለኝ አለ እግዚአብሔር። ንስሐ ገባሁ አለ። ጌታ ሆይ፣ ጌታ ሆይ አልኩ አለ። ያ ሰው በእግዚአብሔር ፊት እንዴት የከበረ ሰው ነው! እንዴት የከበረ የተባረከ ሰው ነው! Friend የሚባል ውሻ እስከ መግዛት ድረስ ብቸኛ ያደረገችውን ሚስት ጠብቆ እስከ ህይወቱ ፍጻሜ ድረስ ሚስቴ ብሎ አለቀሰላት አለ። He cried for her አለ። አለቀሰ። ሚስቴን ሚስቴን አጣው፣ covenant ኤን አጣው። 10 ዓመት ሁለት ሶስት cheat ያደረገችበትን ሚስት። እግዚአብሔር ግን እንዲህ አለኝ አለ፣ he finished፣ ሳማ ነው አለኝ አለ። ሳማ በቦታው የቆመ ሰው ነው። ምስሩን አላስነካም። ነፃነቱን አልፈልግም አልፈልግም ብሎ ማቆም የሚችል ሰው እስከ መቃብሯ ድረስ ተከተላት። ሰው የሳማ መንፈስ ሲገባው to this extent መከተል ይችላል።
እንኳን ገላመጠችኝና አልደወለችልኝምና ፌስቡክ ላይ አልጻፈችልኝምና ፎቶዬን አልቀየረችምና ቀርቶ እስከ ህይወቱ እስከ መቃብር ድረስ መከተል ይችላል ሰው። እህት ወንድሞቼ፣ የሳማ መንፈስ covenant ን የሚያስከብር መንፈስ ነው። የሳማ መንፈስ እግዚአብሔር የሰጠህን ራእይ የሚያስጨርስ መንፈስ ነው። የሳማ መንፈስ አያቋርጥም፣ በቦታ ያጸናሃል። እግዚአብሔር በዚህ ቦታ ካለ አቁሞ ያሰራምድሃል። የሳማ መንፈስ አያስቆምም። ቀጥል፣ ቀጥል። በደል ቢበዛ በትዳር ግፋ። I know it's tough, I know ከባድ ነው፣ ይገባኛል። ግፋ ግን ግፋ፣ ቀጥል፣ ተስፋ አትቁረጥ፣ ቁም፣ በምስርህን አታስነካ፣ ጸልይ፣ ተንበርከክ። እግዚአብሔር ሆይ እናጠቃለሁ ትዳሬን፣ እግዚአብሔር ሆይ ኑሮዬን እናጠቃለሁ፣ church ኤን እናጠቃለሁ፣ አገልግሎቴን እናጠቃለሁ፣ ጓደኞቼን እናጠቃለሁ ብለህ ተናጠቅ። በቦታ ቁም። እንደ ሳማ እግዚአብሔር ድል ይሰጥሃል፣ ያስጨርሳል እግዚአብሔር። ይሄ ባል በእግዚአብሔር ፊት ሲቆም አስቡት። በዛ በመጨረሻው ቀን በክርስቶስ የፍርድ ወንበር ፊት፣ በጌታ ፊት ሲቆም አስቡት። እስቲ አስቡት። ኢየሱስ እዚህ ጋር ቁጭ ብሎ፣ እዚህ ጋር ቁጭ ብሎ ምን የሚለው ይመስላችኋል? ልጄ ኮርቼብሃለሁ፣ ሩጫህን ሮጠሃል። You never broke your promise። ሳስበው ሳማ ከጎን የሚኖር ይመስለኛል። የእኔ መንፈስ የገባበት ልጅ ነው የሚል ይመስለኛል። Don't quit on what God said. If God told you you'd be an engineer, you would be an engineer. If God told you He would give you amazing songs, God will give you amazing songs. እግዚአብሔር ይሰጣል። እግዚአብሔር ሰባኪ ያደርግሃለሁ ካለ ያሰብክሃል። እግዚአብሔር አስተማሪ ያደርግሃለሁ ካለ ያስተምርሃል። ምስርህን አሳልፈህ አትስጥ። ለምን? መጨረሻ ላይ ምን ይላል? ድሉ የማን ነው? የእግዚአብሔር ነው። አንተ የሚጠበቅብህ በቦታ ጸንተህ መቆም ነው። ድሉን እግዚአብሔር ያመጣል። እንቁምና እንጸልይ። እንጸልያለን። ሁላችንም 2 ደቂቃ ነው የምንጸልየው፣ አናመሽም። እህት ወንድሞቼ፣ ብዙዎቻችን ውስጥ ምን እንዳለ አላውቅም።